ባሪያ ለሆነች ሴት ይህን ያህል ትኩረት ሰጥቶ እሷን ያሳደገ ተንከባከበ ይህ አጅር አለው ከተባለ ከዛ ውጭ ያሉ የቤተሰብ አካሎች የቤተሰብ አባሎች በእኛ ስር ያሉ የበለጠ ትኩረትን ይፈልጋሉ። ለነሱ የበለጠ ትኩረት መስጠት ይኖርብናል ማለት ነው። በእርግጥ አላህ ሱብሓነሁ ወተዓላ በግልጹ አደራ ያለበት ጉዳይ ነው። ቁ አንፉሰኩም ወአህሊኩም ናራ፣ ነፍሶቻችሁን ከእሳት አድኑ ቤተሰቦቻችሁንም ብሏል አላህ ሱብሓነሁ ወተዓላ። ረሱል ሰለላሁ ዐለይሂ ወሰለም ልዩ ክብር ይሰጧት ነበር። ወሂየ ሰይደት ኒሳኢ አህሊል ጀና፣ ልጃቸው ፋጢማ ስትመጣ ከውዴታ ማለት ነው ይነሱ ነበር እሷን ሰላም ለማለት ካላቸው ውዴታ ለእሷ ከሚሰጡት ፍቅር። ሆኖም ግን ምናልባት አንቺ ፋጢማ ሆይ የሙሐመድ ልጅ ንብረት ካለኝ ጠይቅኝ፣ የፈለግሽውን እሰጥሻለሁ፣ የአባትነት ግዴታዬ፣ ነገር ግን ከእሳት ነፍስሽን አድኚ፣ ላ ኡግኒ አንኪ ሚን አላህ ሸይአ፣ ከአላህ ቅጣት እኔ ምንም አልፈይድሽ፣ ምንም አልጠቅምሽ። አካሎችን አደራ ማለት በአላህ ሱብሓነሁ ወተዓላ ዲን ላይ ማስጠንቀቅ፣ ማመላከት፣ የቻልነውን ያህል እነሱን ለማቃናት መታገል፣ ሰበብን ማድረስ። ሂዳያ በአላህ እጅ ነው፣ ሂዳየት ተውፊቅ። እኛ ያው ማመላከት የምንችለውን ያህል መምከር፣ እንደዚሁ ደግሞ በእነሱ ላይ ዊላያ ካለን የበላይነት ካለን ለምሳሌ ልጆች ሊሆኑ ይችላሉ፣ ባለቤት ታዕዲብን ማድረግ፣ ስርዓት ማስያዝ፣ በዛው ልክ ትኩረት ሰጥተን በዚህ ስራ ላይ መገኘት ይኖርብናል። ምክንያቱም ባሪያ ለሆነች ሴት፣ አገልጋይ ለሆነች ሴት በዚህ ልክ ትኩረት መስጠት እንዳለብን ኢስላም ካነሳሳ አደራ ካለ ከዛ ውጭ ያሉት ደግሞ የበለጠ የተገቡ ናቸው።
وارتحل في طلب العلم فما نال نور العلم إلا من رحل.
ሌላው ከተዕዲብ ጋር በተያያዘ ባሪያ ለሆነች ሴት ይህን ያህል ትኩረት ሰጥቶ እሷን ያሳደገ ተንከባከበ ይህ አጅር አለው ከተባለ ከዛ ውጭ ያሉ የቤተሰብ አካሎች የቤተሰብ አባሎች በእኛ ስር ያሉ የበለጠ ትኩረትን ይፈልጋሉ። ለነሱ የበለጠ ትኩረት መስጠት ይኖርብናል ማለት ነው። በእርግጥ አላህ ሱብሓነሁ ወተዓላ በግልጹ አደራ ያለበት ጉዳይ ነው። ቁ አንፉሰኩም ወአህሊኩም ናራ፣ ነፍሶቻችሁን ከእሳት አድኑ ቤተሰቦቻችሁንም ብሏል አላህ ሱብሓነሁ ወተዓላ። ባለቤት፣ ልጆች፣ ወንድም፣ እህት፣ እናት፣ አባት ካንተ ስር ሲሆኑ ካንተ ስር ያሉ አካሎች በዲናቸው ላይ ለነሱ ትኩረት መስጠት፣ የቻልከውን ያህል እነሱን ለማነጽ ለመኮትኮት መጣር፣ መታገል፣ ያንን ሰበብ መድረስ ይኖርብናል። አላህ ሱብሓነሁ ወተዓላ አደራ እንዳለበት ወአንዚር አሺረተከ አልአቅረቢን፣ ለነቢዩ ሰለላሁ ዐለይሂ ወሰለም ቅርብ የሆኑ ቤተሰቦችህን አስጠንቅቃቸው። በዚህ መልእክት ሰብስበው ረሱል ሰለላሁ ዐለይሂ ወሰለም ለየት ያለ ማስጠንቀቂያን አድርገውላቸዋል ለቤተሰብ አካሎቻቸው፣ ለልጃቸው ፋጢማ ሳይቀር ወያ ፋጢማ ቢንተ ሙሐመድ አንቂዚ ነፍሰኪ ሚነ ናር ላ ኡግኒ አንኪ ሚን አላህ ሸይአ፣ አንቺ ፋጢማ የሙሐመድ ልጅ ሆይ፣ እጅግ በጣም የሚወዷት ልጃቸው ፋጢማ ቢድዓቱ ሚኒ፣ ፋጢማ ከኔ ቁራጭ ነች ብለው ያሏት ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ልዩ ክብር ይሰጧት ነበር። ወሂየ ሰይደት ኒሳኢ አህሊል ጀና፣ ልጃቸው ፋጢማ ስትመጣ ከውዴታ ማለት ነው ይነሱ ነበር እሷን ሰላም ለማለት ካላቸው ውዴታ ለእሷ ከሚሰጡት ፍቅር። ሆኖም ግን ምናልባት አንቺ ፋጢማ ሆይ የሙሐመድ ልጅ ንብረት ካለኝ ጠይቅኝ፣ የፈለግሽውን እሰጥሻለሁ፣ የአባትነት ግዴታዬ፣ ነገር ግን ከእሳት ነፍስሽን አድኚ፣ ላ ኡግኒ አንኪ ሚን አላህ ሸይአ፣ ከአላህ ቅጣት እኔ ምንም አልፈይድሽ፣ ምንም አልጠቅምሽ፣ ከአላህ ቅጣት እኔ ላድንሽ አልችልም። የምታድኘው አንቺ ወደ አላህ ሱብሓነሁ ወተዓላ ዲን ስትመጪ ነው። ይህንን መንገድ ስትይዢ ነው። ላ ኡግኒ አንኪ ሚን አላህ ሸይአ አንቂዚ ነፍሰኪ ሚን ናር። ኢዘን የቤተሰብ አባሎቻችን የቤተሰብ አካሎቻችን ከስራችን ያሉ አካሎችን አደራ ማለት በአላህ ሱብሓነሁ ወተዓላ ዲን ላይ ማስጠንቀቅ፣ ማመላከት፣ የቻልነውን ያህል እነሱን ለማቃናት መታገል፣ ሰበብን ማድረስ። ሂዳያ በአላህ እጅ ነው፣ ሂዳየት ተውፊቅ። እኛ ያው ማመላከት የምንችለውን ያህል መምከር፣ እንደዚሁ ደግሞ በእነሱ ላይ ዊላያ ካለን የበላይነት ካለን ለምሳሌ ልጆች ሊሆኑ ይችላሉ፣ ባለቤት ታዕዲብ ማድረግ፣ ስርዓት ማስያዝ፣ በዛው ልክ ትኩረት ሰጥተን በዚህ ስራ ላይ መገኘት ይኖርብናል። ምክንያቱም ባሪያ ለሆነች ሴት፣ አገልጋይ ለሆነች ሴት በዚህ ልክ ትኩረት መስጠት እንዳለብን ኢስላም ካነሳሳ አደራ ካለ፣ ከዛ ውጭ ያሉት ደግሞ የበለጠ የተገቡ ናቸው ትኩረት ሊሰጣቸው። ورجل كانت له أمة فأدبها فأحسن تأديبها وعلمها فأحسن تعليمها ثم أعتقها فتزوجها فله أجران። እንደዚሁ አንድ ሰው ባሪያውን ነፃ አድርጎ ማግባት ይቻልለታል፣ ምንም ችግር የለውም። በእስልምና ላይ ከፋአ አቻነት በዲን ነው፣ በብሔር አይደለም፣ በጎሳ አይደለም፣ በሀብት አይደለም፣ በመልክ በ color አይደለም። አቻነት በዲን በኢማን ነው። በዛ ነው ረሱል ሰለላሁ ዐለይሂ ወሰለም فاظفر بذات الدين ያሉት፣ ዲን ያላትን ያዝ፣ ዲን ያላትን ምረጥ። በወንድ በኩል إذا جاءكم من ترضون دينه وخلقه فزوجوه፣ ዲኑን ስነ ምግባሩን የምትወዱት አካል ከመጣ ዳሩት ያሉት። ስለዚህ በዛ ልክ የሚታሰበው ከፋአ በቀዳሚነት አቻነት፣ ተስተካካይነት፣ ተመጣጣኝነት ከዲን ጋር ነው የበለጠ ትኩረት የሚሰጠው ማለት ነው። ለልጅህ አቻ የሚሆናትን የትዳር አጋር ስትፈልግ በቀዳሚነት የምታየው ጉዳይ ይሄ ነው። በዲን በኢማን አቻዋ ነው ወይ? እሷን በአግባቡ በዲኗ ላይ የሚይዝ ነው ወይ? እንደዚሁ ደግሞ ወንድም ሲፈልግ የዲኗን ጉዳይ በቀዳሚነት ያያል። ከዛ ውጭ ያለው ነገር ሁሉ ተራና ቀላል ነገር ነው። የሚታይ ነገር ቢኖርም ባአ የሚለው ነገር ተወስቷል። ሆኖም ግን አላህ Subhanahu Wa Ta'ala የኩኑ ፉቀራ ዩግኒሂም አላሁ ሚን ፈድሊሂ ብሏል። ማስተዳደር ይችላል አይችልም የሚለው ነገር ይታያል። ያ ማዕሸረ ሸባብ መን ኢስተጣዐ ሚንኩም አልባአተ ፈልየተዘወጅ ስላሉ ባአ የሚለው ላይ የትዳርን ጣጣ የሚችል ማስተዳደር የሚችል የሚለው ማዕናን የተወሳው። ሆኖም አላህ Subhanahu Wa Ta'ala ደግሞ ድሆች ቢሆኑ እንኳን አላህ Subhanahu Wa Ta'ala ከትሩፋቱ ያብቃቃቸዋል ብሏል። ስንትና ስንት በድህነት ላይ ሆነው ትዳርን መስርተው ከዛ በኋላ ያልነበሩበት ብዙ ነገር ያገኙ የተሻለ የሆነ ህይወትን የሚኖሩ አካሎች አሉ። እንደውም አብዛኛው ማለት ይቻላል ከትዳር በኋላ የሚያገኙት ነገር የተሻለ ይሆናል። አላህም Subhanahu Wa Ta'ala ቃል ገብቷል። ነገር ግን በዲን ጉዳይ ያለው ነገር ትኩረት ሊሰጠው ይገባል። ከዛ ውጪ ሰው ባሪያውን እንኳን ነፃ አድርጎ ሊያገባ ይችላል። እንደውም ትልቅ ደረጃ እንዳለው ተነግሯል። እንደዚሁ ሴት ልጅን ለትዳር ስንፈልግ ወይንም ደግሞ ስናገባ አላህ ዘንድ ታሳቢ ከምናደርጋቸው ነገራቶች ውስጥ አንዱ ያችን ሴት መጠበቅ፣ ለሷ ዒፋን መስጠት እንደሆነ ይህ ሐዲስ ያመላክተናል። ኢህቲሳብ ካደረግነው አሁንም አጅር የምናገኝበት ነገር ነው። ያችን ሴት ዒፋ መስጠት፣ በትዳር መጠበቅ፣ በትዳር ጥላ ስር ያችን ሴት ማድረግ ለብዙ ነገር ተጋላጭ የምትሆንበት ነገር ነበረ። ነገር ግን በትዳር ያ ሰው ይሰበስባታል። እሱ በሷ እንደሚሰበሰበው ሁሉ ባል በሚስቱ ይሰበሰባል፣ አይኑ ያርፋል፣ ይሰክናል። እንደዚሁ ደግሞ ባለቤቱንም ይሰበስባታል፣ በሱ ስር ያደርጋታል። ለዛ ነው አላህ Subhanahu Wa Ta'ala ድንቅ በሆነ አገላለጽ ምን ያለው? ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን። እነሱ ለእናንተ ልብሶች ናቸው፣ እናንተም ለእነሱ ልብሶች ናችሁ። ይህ ቁርአናዊ አገላለጽ በውስጡ እጅግ በጣም ብዙ ማዕናዎች ያሉ ነው። በጥቅሉ ወንድ ለባለቤቱ ሲትር እንደሆነ የተገለጸበት፣ በሁሉም መልኩ ለሷ ሲትር ነው፣ እሷም ለሱ ሲትር ነች። በብዙ መልኩ ከሚራቆትባቸው ነገራቶች የሚሸፈንባት የሚሳተርባት ማለት ነው። ብዙ ነውሮቹ፣ ብዙ ክፍተቶቹ፣ ብዙ ጉድለቶቹ፣ ብዙ ድክመቶቹ፣ ብዙ ነውሮቹ በሷ ይሰበሰባል፣ ይሸፈናል፣ በትዳር ማለት ነው። እሷም እንደዚሁ ብዙ ክፍተቶቿ፣ ብዙ ጉድለቶቿ፣ ብዙ ድክመቶቿ በሱ ይሸፈናል። ብዙ ምሳሌዎችን መጥቀስ ይቻላል። ግን በሁሉም የህይወት መስክ እሱ ለሷ ሲትር ነው፣ እሷ ለሱ ሲትር ነች። ልብስ አለ አላህ Subhanahu Wa Ta'ala። እሷ ለሱ ልብስ ነች፣ እሱ ለሷ ልብስ ነው።
ለዛም ነው ከማንም በላይ ሁሉ ነገሩን ነፃ የሚያደርግላት እሷ ነች። እሷም እንደዚሁ ለሱ እንደ ሚስጥር እንደ ሌላም የተለያየ የህይወት ጉዳይ እሷ ጋር እሱ የሚኖረው ሀል ልክ ልብሱ ውስጥ እንዳለ ነው። እሷም እንደዚሁ ከእሱ ጋር የሚኖራት ሀል። ኢዘን ከትዳርም ጋር በተያያዘ በዚህ መልኩ ያንን ነገር እህቲሳብ ማድረግ ይኖርብናል። ወደዚህ የወሰደን የመጨረሻው ፈቅራ ነው። ወረጁሉን ካነት ለሁ አመቱን ፈአደበሃ ፈአሕሰነ ተዕዲበሃ ወዓለመሃ ፈአሕሰነ ተዕሊመሃ ثم አዕተቀሃ ፈተዘወጀሃ ፈለሁ አጅራን። ጥቅል በሆነ መልኩ ለባለቤትም ትኩረት መስጠት እንዳለብን፣ የእነሱንም ጉዳይ በልዩነት ማየት እንዳለብን፣ እንዲማሩ ዲናቸውን እንዲያውቁ ባህሪያቸው ስነ ምግባራቸው እንዲስተካከል በአግባቡ እንዲታነጹ እስላማዊ የሆነውን ነጻ ኩትኮታ እንዲያገኙ ትኩረት ሰጥተን መስራት እንዳለብን። ባሪያ የሆነችን ሴት በዚህ መልኩ ማነጽ አለበት ከተባለ ባለቤቱን ባሪያ ያልሆነችውን ማለት ነው የበለጠ ትኩረት ሊሰጣትና በዚህ ልክ ሊያንጻት ይገባል። ከዛ በተጨማሪ የልጆቹም እናት የነሱ የመጀመሪያ ትምህርት ቤት ነች ሴት። በዛው ልክ እሷን ካሰብናት ለእሷ የምንሰጠው ትኩረት ለልጆቻችን የምንሰጠው ትኩረት ነው ማለት ነው። አልኡሙ መድረሰቱን ኢዛ አዕደድተሃ ፈቀድ አዕደድተ ሸዕበን ጠይበ አልአዕራቂ። እናት ትምህርት ቤት ነች። እሷን ካዘጋጀህ፣ እሷን ከተንከባከብክ፣ ለእሷ ትኩረት ከሰጠህ ለትውልድ ለማህበረሰብ ትኩረት እየሰጠህ ነው። ለትውልድ ለማህበረሰብ እየለፋህ ነው፣ እየደከምክ ነው ማለት ነው። በእሷ ላይ ያለው ድካም ወደ እነዛ ልጆች ተሸጋጋሪ ነው። እነዛ ልጆች ደግሞ ወደ ማህበረሰቡ የሚቀላቀሉ ናቸው። እዘን ለእሷ የሚሰጠው ትኩረት ለማህበረሰቡ የሚሰጥ ትኩረት ነው። ትውልድን ለማስተካከል የሚደረግ ልፋት ነው።